እንዴት መከላከል እንችላለን ለሚለው፣ ይህን ለመከላከል የምናደርጋቸው ነገሮች በአራት መክፈል እንችላለን። አንደኛው የስኳር መጠን በአግባቡ መቆጣጠር ያስፈልጋል። ይህ ማለት ደግሞ በባዶ ሆድ ያለው ስኳር መጠን ከ90 እስከ 130፣ በተለምዶ ደግሞ የ3 ወር ወይ ደግሞ hemoglobin A1C የሚባለው ከ7% በታች መሆን ይኖርበታል። ሁለተኛው ስኳር ያለባቸው ሰዎች ሌሎች የልብ በሽታ የሚያመጡ እንደ ደም ግፊት፣ የኮሌስትሮል መጨመር፣ የኩላሊት በሽታ ብዙ ጊዜ አብሮ ስለሚኖራቸው እነዚህን በሽታዎችን በአግባቡ ማከም ያስፈልጋል። ሶስተኛ የስኳር በሽታ በጣም ለረጅም ጊዜ የቆየባቸው ከሆነ፣ የልብ ህመም ሊኖር እንደሚችል የሚያመላክቱ ስሜቶች ካሉ፣ ለምሳሌ እንደ ደረት ህመም፣ ትንፋሽ ማጠር እና እንደገና ቅድም የጠቀስኳቸው እንደ የደም ግፊት፣ የኮሌስትሮል መጨመር፣ የኩላሊት በሽታና ሲጋራ የሚያጨሱ ከሆነ፣ እነዚህ ተደራራቢ ችግሮች ሲኖሩ ብዙ ጊዜ የልብ ችግር ሊኖር ይችላል እና አስቀድሞ የልብ ምርመራ ማድረግ ይኖርባቸዋል። አራተኛው የስኳር ታማሚዎች ቅድም የጠቀስኳቸው ምልክቶች ካሉ ምንም መዘግየት ሳይኖር ቶሎ ብሎ ወደ ጤና ተቋም መሄድ ያስፈልጋቸዋል። ፈጥኖ ወደ ጤና ተቋም መሄድ አስቸኳይ ሕክምና እርዳታ በማግኘት ሊያጋጥሙ የሚችሉ እንደ ልብ ድካም፣ ድንገተኛ ሞትም እና ሌሎችም በከፍተኛ መጠን መቀነስ ይቻላል።